እሳቸው ትንሽ
የካቲት 7 በተደረገብኝ የንብረት ውድመትና የህሊና ጥቃት ወደ ባህር ዳር በ9 ሚያዝያ ላይ መጥቼ ነበር። ወደ ቀበሌ ወደ ወረዳችሁና በዞናችሁ ላይ የኑሮ ሁኔታ ይመቻችላችኋል ብሎ የምግብ ዋስትና መልሶ ቢወስደንም በሄድንበት ቦታ የምግብም ሆነ የመኖሪያ ባለማግኘታችን በረሃብና በእንግልት ቆይተን በ19 ተመልሰን በባህር ዳር ከተማ አባይ ማዶ ጎንደር ቅርንጫፍ እንገኛለን እና ህጻናት በተቅማጥ ታላላቆችን በሆድ ህመም እየተሰቃዩብን ይገኛሉ። የውሃ ፍላጎትም እያገኘን አይደለም። ጥሪያችንን የምናስተላልፈው የአማራ ክልል ህዝብ ሮሮታችንና ሀዘናችንን ሰምቶ እንዲረዳ እንፈልጋለን። ብዙ ክርስቲያኖችም በዚያ ታርደውብን ቀርተዋል።
ቄሮ ነን እያሉ የካቲት 5 ቀን ሰላማዊ ሰልፍ አድርገው የካቲት 6 ቀን በቤታችን መጥተው ረብሻ ነሱ። ረብሻ ነሱ። ተነስተን እኛ ወደ መንግስት እንሄዳለን ስንል የመንግስት ቦታ የለም ታጥሯል ተብለን ተመልሰን እዚያው ቦታችን ላይ በግዳጅ ተይዘን ሰንብተን ያ ቦታ ሲለቀቅ ወደዚሁ መጣን ወደ ሀገራችን። ሀገራችን ክፍል ይሻለናል በማለት እንጉስ ቢጠፋ ጭል የሚለውን ተረት እኛ ላይ ደረሰ። እኛ ላይ ሲደርስ ወደ ሀገራችን በስማም ተብሎ ጉድጓድ ተቆፍሮ ወደምንቀበርበት ሀገር እንሄዳለን ብለን ብንመጣ ደጋዳሞት ላይ ሰፈር። ደጋዳሞት ላይ ስንሰፍር ሂዱ ወደ ክልል ሂዱ እንጂ እዚህ አትቀመጡም ተባለ። ወረዳችሁ ነው የሚሰጣችሁ እንጂ እኛ አንሰጥም ብለው በገንዛ መኪናቸው አምጥተው አራት መኪና አምጥተው በዚያ ህዝብ ሰደዱ። ሄደን እንደገና ተመልሰን እዚያ ቦታ ብንገባ ምን ታረጉ መጣችሁ፣ እዚህ የኛ ምን አለን፣ ምን ታረጉ መጣችሁ ብለው ደግሞ መልሰው ፈንቅለው አባረው ሰደዱ። አሁን ደግሞ ተመልሰን እዚሁ ቦታ መጠን ገባን። ብንገባ ይኸው የምታዩት ነው። እናንተ የዙሪያ አካባቢ ያላችሁ ሰዎች እንጀራ አይገባም፣ ከዳሪ የሚመጣ እንጀራ አይገባም፣ ውሃም አታገኙም፣ ተዛሬ ጀምሮ ነጥፏል ብለው ውሃ ጥምም እያለቅን ነው። እንደገና ዛሬ እናንተ አመጣችሁ ምግብም ሰጣችሁን እንጂ ምግብም ታርብ ተጀምሮ አታገኙም፣ አርብ ትወጣላችሁ ተብሎ ቆራጥ እርምጃ ተሰጠን እና አቤት ለመንግስት ነው የምንገኛ።
ደግሞ እንደዚህ በእኛ ደግሞ የሻንጉል ጉሙዝ ጥቅምት 16 ቀን ተጀመረ፣ 17 ቀን አጠቃላይ ያለቀ ህዝብ ከ100 በላይ ነው። በየውሃ ጉድጓዱ በአንዳንድ ውሃ ጉድጓድ አራት አራት አምስት አምስት ሰው ነው የገባ። ከዚያ የተረፈው በእሳት እየተለበለበ ጉበቱ እየተወጣ እየተበላ አንገቱን እየተቆረጠ ነው። ይህንንም የእኛ ክልል መጠን ብናመለክት ተመልሳችሁ ግቡ አገር ትገባል ተመልሰህ እያለ ነው። እንደገና ለማስፈጀት ነው እና ይህ ነው።